አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔ እህት ቁርአን ምን አደረገሽ? አላህ አይወልድም አይወለድም ስላለ ተው፣ ስርዓት ቢኖር ይሻላል። አንዳችን ለአንዳችንን ሃይማኖት አክብረን ተከባብረን ብንኖር ይሻላል። ማንም ሰው የማንንም ሃይማኖት አንቋሾ የመኖር ምንም አይነት መብት የለውም። የአንቺን ሃይማኖት እንድናከብርልሽ ስትፈልጊ የእኛን ሃይማኖት አክብሪው፣ አታንቋሽሹ። ከዚህ በፊት ቁርአን ላይ እንደዚህ አይነት ነገር አፋቸውን ከፍቶ እንዴት እንደሆኑ ታውቃላችሁ። ብትማሩ ይሻላል ከሌሎች። ምንድን ነው በሙስሊም ቤት ቁጭ ብላችሁ እሷን መሰሎች ማለት ነው። እኔ እውነት ለመናገር የሚገራርሙ የክርስትና እምነት ጓደኞች አሉኝ። ሙስሊም ቤት የሚሰሩ፣ አረብ ቤት የሚሰሩ፣ ንጹህ ካልሆኑ ቁርአን የማይነኩ፣ ምክንያቱም ለሃይማኖታቸው ክብር አላቸው። ለሃይማኖቱ ክብር ያለው ሰው የሰውን ሃይማኖት አይነካም። ሃይማኖትሽን እንድናከብርልሽ ስትፈልጊ ወይም ስትፈልግ የሌላን ሰው ሃይማኖት አክብር። እንደፈለክ እዚህ ጋር አፍህን ከፍተክ ቁርአን ይዘክ ወጥተክ የአንተ ሃይማኖት ሲነካ ተነካ አትበል። ስርዓት አልባ አትሁኑ። ስርዓት ይኑራችሁ። አረብ ቤት ቁጭ ብለሽኝ፣ በሙስሊም ቤት ቁጭ ብለሽ፣ በሙስሊም ቤት እየሰራሽ እንደዚህ ሃይማኖትን ማብጠልጠል ኸጥ አሕመር ነው። ሃይማኖት ቀይ መስመር ነው። እሺ ውዴ እህቴ፣ ስርዓት ሊኖራችሁ ይገባል። እንደዚህ አይነት የአስተሳሰብ ድሃዎች ኬት ነው የምትወጡትኝ? ቆይ እንዴ ኬት ነው የምትወጡትኝ እናንተ? ለሙስሊም መጥፎ ጥላቻ አላችሁ። ሙስሊም ምን አደረጋችሁ? ቁርአን ምን አደረገሽኝ? እውነቴን ነው የምልሽኝ። ይሄንን እንትን የተናገርሻትን እያንዳንዷን ቁርአን እንትን እንዳልሽ ይሄንን ነገር በአረብኛ ሰርተን አረቦቹ ጋር እንዲደርስ ብናደርገው ማለት ነው እነሱ ቤት ለሰከንድ አትቀመጭም እህት። አረቦች ሙስሊሞች በሃይማኖታቸው ቀልድ አያውቁም። Okay፣ በሃይማኖት አትምጡ፣ አትምጡ። በሃይማኖት ሃይማኖት ቀይ መስመር ናትኝ። እንደለመድ ነው የሌላን ሰው ሃይማኖት አክብረን ተከባብረን ብንኖር ይሻላል። Okay፣ እንዳንቺ ያሉትኝ ስርዓት አልባ የክርስትና ሃይማኖት ተከታዮች፣ ንጹህን የክርስቲያን እምነት ተከታይ በጣም ወላሂ የሚገራርሙ የክርስትና እምነት ተከታይ ጓደኞች አሉኝ። የሚገራርሙ ሙስሊም ቤት የሚሰሩ፣ አረብ ቤት የሚሰሩ፣ ንጹህ ካልሆኑ period ላይ ከሆኑ ቁርአን የማይነኩ፣ ግን እንዳንቺ ያሉትኝ ድሃ፣ እንዳንቺ ያሉትኝ ያስተሳሰብ ድሃዎች ለሃይማኖታቸው ክብር ያሌላቸው ከየት እንደሚመጡ አላውቅም። ከየት ነው የምትወጡትኝ እናንተ? ከየት ነው የምትወጡትኝ? ማማዬ ስርዓት ቢኖርሽ ይሻላል። እውነቴን ነው የምልሽኝ። በሰው ሀገር ላይ ቁጭ ብለሽኝ በሰው ሀገር ላይ ቁጭ ብለሽ በሙስሊም ቤት ተቀምጠሽ ሙስሊም ቤት ላይ የሰራሽ ሃይማኖታቸውን ስታንቋሽሺ የሰሙሽ ቀን አንገትሽን ነው የሚቀሉትኝ። ያኔ ነው ሙስሊም አራጅ ነው ልትሉ ትወጣላችሁ። መጀመሪያ ሙስሊም አራጅ ነው ተሰደበች፣ ተቀላች እንዳትሉ ስርዓታችሁን ይዛችሁ ቁጭ በሉ። ሃይማኖቴ ነው ብላችሁ ያመናችሁበትን ነገር አክብራችሁ ኑሩ። ያኔ እኛ እናከብርላችኋለን። እናንተ ግን የእኛን ሃይማኖት ስታብጠለጥሉ ማንም ቆሞ የሚያያችሁ የለም። ብዙ ነገር ችለናል። ሃይማኖት ግን ቀይ መስመር ናትኝ። በምንም የማንደራደርባት ሃይማኖት ቀይ መስመር ናት ለሁሉም። አንድ ሰው ለምን ሲፈልግ ድንጋይ አያመልክም? ሃይማኖቴ ነው ብሎ የያዘውን ነገር አክብሩላትኝ። እርግጠኛ ነኝ ሃይማኖታችሁ ይሄንን ነው እንደሚያስተምራችሁ።
የሌላን ሰው ሃይማኖት አንቋሹ ብሎ ያስተምራችኋል። ምን አይነት ጥላቻ ነው ያላችሁ ለሙስሊሞች? ሀይ ምን አይነት ጥላቻ ነው? ይገርመኛል። ኬት እንደምትወጡ አሁን እቺ ገባች ሲባል ሌላ ይወጣል። ኬት እንደምትፈልቁ አይገባኝም። ኬት እንደምትወጡ ራሱ በእናንተ ድሃዎች፣ በእናንተ እንትኖች የሌላ ክርስትና ንጹሐንን ደጎችን እንድንጠላ አታድርጉ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين። እናንተም ሃይማኖታችሁ ነው፣ እኔም ሃይማኖቴ ነው። እናንተ ያመለካችሁትን እኛ አናመልክም፣ እኛ ያመለክነውን እናንተ አታመልኩም። ተከባብረን ብንኖር መልካም ነው። ስርዓት ይኖራችሁ፣ ስርዓት ይኖራችሁ። እንደዚህ አይነት እንደዚች ልጅ አስተሳሰብ ያላችሁ፣ እንደዚች ልጅ ቆሻሻ አመለካከት ያላችሁ፣ በተለይ ሙስሊም ቤት ተቀምጣችሁ፣ ሙስሊም ሀገር ላይ ተቀምጣችሁ ስርዓት ይኖራችሁ፣ ስርዓት ይኑራችሁ። ስትፈልጉ ይሄንን እንትን በአረብኛ ገልብጠን ነው አረቦቹ ጋር እንዲደርስ የምናደርገው። ያኔ ነው ልክሽን የምትይዡ። ግን አትማሩም እኮ። ከዚህ በፊት እንደዚህ ቁርአንን አብጠልጥሎ እንዴት እንደሆኑ እህቶቻችን ታውቃላችሁ። ከነሱ ብትማሩ ይሻላል። የግድ እናንተ ጋር እስከሚደርስ አትጠብቁ። ይሄንን እያንዳንዷ እንትን በአረብኛ ገልብጠን አረቦቹ ጋር እንዲደርስ እናደርገዋለን። ያኔ አረብ ሙስሊም ፈላጭ ነው ቆራጭ ነው ብትይ አይገርምንም። ገባሽ? አሁን እንደዚች ልጅ እከተላለሁ ብለሽ የምታስቢው እህታችን 90 ጊዜ አስቢ መጀመሪያ።